ሰላም ውድ ቤተሰቦች፣ የቤተሰብ ጨዋታ ከፍቅር ጋር ጀምሯል። ገጠመኞቻችንን እያነሳን ጨዋታውን እናደረዋለን። የዚህ ቤተሰብ አባል ያልሆናችሁ ሰዎች ባካችሁ የደውሏን ምልክት በመንካት የዚህ ውድ ቤተሰብ አባል ትሆኑ ዘንድ፣ ትቀላቀሉን ዘንድ በፍቅር እንጋብዛችኋለን። ስለምትመጡም ሌሎች እንዲመጡም ስለምታደርጉ ከወዲሁ ላመሰግናችሁ እወዳለሁኝ። ቤትዬ ቤት ያሰፋ ሁልጊዜ ሐሙስ ሐሙስ ጠዋት ፍቅርዬ ዛሬ ሐሙስ ነው የምትለዋ ማሳሰቢያሽ እንዴት ወደፊት እንደምታፈናጥረኝ፣ እንዴት እንደምትገፋኝ፣ እንዴት ኃይል እንደምትጨምርብኝ ዛሬ ልነግርሽ እወዳለሁ። እጅግ በጣም አመሰግናለሁ። መልካም ስጦታዬ ነሽ። ሌላ ደግሞ እህቴ እሙዲ እምነት ፈቃዱ፣ በቃ እኮ አሁን የቀረሽ የሰውን እጅ እየጠመዘሽ እንደገና ደግሞ ስልካቸውን እየቀማሽ ራስሽ subscribe ማለት ነው። እውነት በጣም በየሄድሽበት ሁሉ ስለ እኔ እያወራሽ የዚህ ቤተሰብ አባል እንዲሆኑ ሰዎችን እየገፋሽልኝ ነው። እጅግ በጣም አመሰግናለሁ ሙዬ፣ ክበሪልኝ። ወደ ዛሬው ጨዋታ፣ አንድ አስተማሪ ነበሩኝ። አስተማሪ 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 መማር የሚባል አጋጣሚ በቃ እጃቸው ላይ እንደዚህ በቃ ቁጭ ያደረገኝ። እሳቸው ደግሞ ከእጃቸው ላይ እንዴት ወደ መሬት አውርደው እግራቸው ላይ ጢባ ጢቤ ጢባ ጢቤ እንደሚጫወቱባችሁ በእርግጠኝነት በጣም የሚያውቁ ፕሮፌሰር ናቸው። ደግሞ የሰጡኝ ኮርስ አበዛዙ በቃ በየሴሚስተሩ እሳቸው ጋር ነኝ። ትዳር በሉት በቃ ነጋ ጠባ እሳቸው ጋር ነኝ። እና ደግሞ ከሰጡኝ ኮርስ ይልቅ የማስታውሰው ፉጨታቸውን፣ የሆነች ተንኮለኛ ፈገግታ አለቻቸው፣ ፈገግታቸውን እና እዛ ሲንጎራደዱበት የነበረውን በምናቤ አሁን ድረስ ስለዋሉ በጣታቸው ቆመው እና ደግሞ ልዩ ንጥሻ አለቻቸው። ይህን ሁሉ ሳስታውስ ኮርሱን አለማስታወስ አይገርምም? አንድም የኮርሱን ስም የማስታውሰውም የለም። ኮርሱንም ምንም አላውቀውም። ምክንያቱም አጥንቼ የተፈተንኩት እሳቸውን ነበር። አብዛኞቹ ጓደኞቼ ይመስሉኛል ከኮርሱ ይልቅ የሰውየውን ባህሪ እያጠኑ የተፈተኑ። ሁልጊዜ ሲያስተምሩ ወሳኝ ነጥብ ፈተና ላይ የሚያመጧት በጣም የሚተማመኑበት አንድ ነገር ካለ ሆነ ብለው ያቺ ልዩ የሆነች ንጥሻቸውን ያስነጥሳሉ። አይገርም? እና ሁላችሁም ያው ንጥሻው የተለመደው በየዕለት ውሎ አምሽቶቻችን ውስጥ የምንሰማቸው ንጥሻዎች አይደሉም። የእሳቸው በጣም የተለየ ነው። እና ትስቃላችሁ፣ አለመሳቅ አይቻልም። ሁሉም የክፍሉ ተማሪ እንዳለ እሳቸው ሲያስነጥሱ ይስቃል። እናንተ ስታውካኩ እሳቸው ፈተና ላይ የሚያመጡትን ጥሩ ያሉትን point ተናግረው አልፈዋል። ደግሞ በሌላ ቀን በጣም ወሳኝ የሆነች ነገር ሲናገሩ ወደ ማዶ አሻግሮ ያሉ፣ ደግሞ እኛ ምናብ የሚያጠቃን ሰዎች ልክ ወደ ማዶ እንዲህ አሻግረው አጉልተው ሲያዩ የምትሄዱት የምትሳቡት ነገር አለ አደለ? አብረን ሄደን በቃ በምናብ አንዳንዴም ደፈር ካልን ፊታችንን አዙረን በቃ ተመስጠን እሳቸው ወደ ሄዱበት ለመሄድ መሞከር። እሳቸው ምርጧን ነጥብ እናንተ እዛ ወደ ተመስጦ ዓለም ስትሄዱ ተናግረው አልፈውታል። ደግሞ አንዳንዴ አርአያ የሚባል ልቦለድ ታስታውሳላችሁ? ድሮ የነበረ ልቦለድ መጽሐፍ ነውና ውስጡ ስዕላዊ ነው። ከዛ ሲያሻቸው ይመጡና ፍቅር አርአያን አየሽው? የልጁን ገላ ሲያጥብ ሚስቱ እዚህ ጋር እንደዚህ እያደረገች፣ ከዛ እኔ ምን ይጃጃሉብኛል እንደው በቃ አሁን በዚህ እድሜ እንደዚህ እያልኩኝ እሳቸውን በመታዘብ mood ውስጥ ስመሰጥ እሳቸው ወሳኟን ነጥብ ተናግረዋት ያልፋሉ። ሁሌም እኛን በዝንጋኤ ውስጥ በመዘፍዘፍ ነው መናገር የሚፈልጉትን ወይም የትምህርቱን ዋና ጭብጥ ብለው የሚያስቡትን ነገር ተናግረው የሚያልፉትና ከዛ እኛ ደግሞ ስንፈተን ያችን ነገር ሳናውቃት ስንቀር እንዴት ደስ እንደሚላቸው፣ እንዴት እንደሚንጎራደዱ።
አጠር ያሉ ሰው ናቸው። የፈተና ሰሞን ግን እሳቸው ናቸው የሚረዝሙት። የምር እናንተ በተለያየ በንዴት ሊሆን ይችላል፣ በድንጋጤ ሊሆን ይችላል፣ እንዴት አይረዱኝም በሚል ውዝግብ ይሆናል። በተለያየ mood ውስጥ ሆናችሁ እዛ የተፈተናችሁበት ወረቀት ላይ እንዲህ ተደፍታችሁ ወይም ደግሞ ዴክሱ ላይ እንደዚህ ብላችሁ በትካዜ በቃ ጉበጥ ስትሉ ስታንሱ እሳቸው በቃ አካሄዳቸው ሁሉ ወደ ዳንስ ይቀየራል። ከመቼውም ይልቅ ቁመታቸው እርዝም ብሎ እጥረታቸው ተረስቶ የሚታዩት ያኔ የፈተና ሰሞን ነው። እኔም በተለይ ሁሌ ነው ዝንጋኤ ውስጥ የሚጥሉኝና እንደ ልብ ጢባ ጢቤ የተጫወቱብኝ በየኮርሱ። እና አንድ ቀን ቅዳሜ ቀን ኮሌጆች ምርቃት ሲያዘጋጁ የእኛን ግቢ ተከራይተው ይመስለኛል ሊጠቀሙት ነበረ። እንዲህ የክረምት ኮርስ ላይ፣ ክረምት season ላይ ነው ብቻ ያንን ኮርስ እየወሰድን የነበረው። እና ሰፈሬ በመርካቶ በኩል ነው የሚመቸኝ ትራንስፖርት። በዛ በኩል ይዤ አምስተኛ በር ጋር ስወርድ አምስተኛ በር ላይ ያሉት ጥበቃዎች ዛሬ ምርቃት ስለሆነ ተመራቂዎችና ቤተሰቦቻቸው ነው በዚህ የሚገቡት፣ ተማሪዎች በአንደኛ በር ተመለሱ አሉ። ወደ አንደኛ በር ለመሄድ ቢያንስ በእኔ እርምጃ በጣም ፈጣን ነኝ። ብዙ ጊዜ ሸራ ምናምን ምናምን ነው የምጫማውና ቶሎ ራመድ ራመድ ብዬ ለመሄድ ቢያንስ 10 ደቂቃ ይፈጅብኛል። የእሳቸው class ነው። ጢባ ጢቤውን አውቀዋለሁ። ስለዚህ በጣም ተናደድኩኝ። ግን ንዴት ስለማያድነኝ፣ ንዴት ስለማያደርሰኝ ፈጠን ፈጠን እያልኩኝ እንደውም ሩጫም የቀላቀልኩበት ይመስለኛል ወደ ክፍል። እንደ እድል ሆኖ ተያየን። እሳቸውም ገና ከውጭ ሲገቡ እኔም ደግሞ ከውጭ ስገባ፣ ግን ትንሽ ቀደም ብለዋል ከኔ። ስለዚህ እንዳልኳችሁ በጣም እራመዳለሁ። ራመድ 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 እያልኩኝ እየተዳረስን መጣን። ቀጥታ ነው class የገቡት፣ ቢሮ አልገቡም። እና ወደ class መሆናቸውን ሳቅ ያው መምህር ይከበር የለ፣ ከመምህር ቀድማችሁ አልፋችሁ እሳቸው እየመጡ አልፋችሁ ብትሻገሩ ሌላ ስም ነው፣ የሆነ ክብረ ነክ ነገርም ነው አልኩና ትንሽ እርምጃዎች የመተርኳቸው አንድ ሁለት ብቻ ያህል፣ አንድ ሁለት እርምጃ gap እንዲኖረን እና እሳቸው ቀድሞ እንዲገቡ እኔ ተከትዬ እንድገባ። ምስኪን የዋህ እኮ ፍጥረት ነኝ የምር። ገቡ። እሳቸው እንደፈቀድኩላቸው እንዳከበርኳቸው ገቡ። ገቡና ግን ምን ቢያደርጉ ጥሩ ነው? በሩን ላይ ላይ ጥርቅም ጥርቅም። ከዛ አንኳኳ። ባለመብት ነኛ። አንደኛ ነገር ለክብራቸው ብዬ ነው ያሳለፍኳቸው። ሁለተኛ ደግሞ በዛ በአምስተኛ በር ስገባ አይ በአንደኛ በር ተመለሺ ያሉኝ እነሱ ናቸው እንጂ እኔ ሰዓት አርፍጄ አይደለም። ስለዚህ ባለመብት ነኝ። አንኳኳ። ያቺ ያጠናኋትን ሸረኛ ፈገግታቸውን አላሳዩኝም። እኔም መናገሬን አላቆምኩም። አይደለም እኮ መምህር፣ አንደኛ ነገር እኩል ነው የገባ ነው፣ ለእርሶ ክብር ስል ነው ያሳለፍኩት። ሁለተኛ ነገር በአምስተኛ በር መጣሁ፣ ከዛ ወደ አንደኛ በር እንድመለስ ተደርጌ ነው። አይ ፍቅር አሉኝና ድጋሚ በሩን ጥርቅም። በጣም ነው የተናደድኩት። Class ኡ ከ8 ሰዓት እስከ 9 ሰዓት አንድ ሰዓት ያስተምሩና ከ9 እስከ 10 ደግሞ የሻይ ሰዓት ረፍት ይኖርና ከ10 እስከ 11 ደግሞ ሌላኛው class ይጀምራል። እንዲህ ነበረ ሰዓቱ። ከዛ በቃ መጠበቅ ፈለግኩኝ። አንደኛ ከቤት ትራንስፖርት አውጥቼ ነው የመጣሁት። ሁለተኛ ያላግባብ ነው የተዘጋብኝ። መናገርም ፈልጌያለሁ። ነገሮች ተደራርበዋል። ከዛ በፊትም በብዙ ኮርሶች እንደዚህ ተተናኩለናል እና ምክንያት ሰበብ እየፈለጉ ስለሆነ በቃ ቢያንስ የሚቀጥለውን class እማራለሁ፣ የሆነ ተንኮል ካሰቡም አመልጣለሁ፣ ካልሆነም ተናግሬያቸው እሄዳለሁ ምናምን ብዬ staff lounge ገብቼ ሻይ እየጠጣሁ ምናምን ጠበቅኳቸው። ከዛ ከኔ ጋር ከኔ ትንሽ ዘግየት ብለው የመጡ ጓደኞቼም ተዘግቶባቸው እዛው ከኔ ጋር ሻይ እየጠጣን ጓደኞቻችንን መጠበቅ ጀመርን። አንድ ሰዓት ብዙ ነው አላግባብ ለሚጠብቅ ሰው። አንድ ሰዓት በጣም ብዙ ነው ስራ ለሌለው ሰው። አንድ ሰዓት ለሻይ የተንዘላዘለ እድሜ ነው። ግን ጠበቅናቸው።
ከዛ መጡ ጓደኞቻችን፣ አብረን ሻይ ጠጣን። ከዛ ስለምን ተማራችሁ? ያው ከንጥሻ፣ ከፉጨት፣ ልብ ከመስረቅ የተረፈውን ነገር የተማሩትን ነገር አወራንበት። ብዙም የረባ ነገር አይደለም። ያው የቁጥር ጨዋታ ነው። ዓመተ ምሕረት፣ የቦታ ስም ምናምን አጠናንና ተዘጋጀን ብቻ። ከዛ አንድ ሰዓቱ አለቀ። የእረፍቱም ሰዓት 2 ሰዓት ማለት ነው። ውጭ ቁጭ ያልነው እንዲሁ የባጤ ቆጡን ስንቀባጥር። ከዛ class ገባን። እሳቸውም እንደጠበቅናቸው አዩን። ያቺን ፈገግታቸውን መገቡን። ከዛ በኋላ በቃ ቁጭ አለን ወደ ቀጣዩ ተግባር ለመሄድ ማለት ነው። ድሮ ድሮ ይሄ ሽሮ ቀለም ወረቀት ያላቸው ወረቀቶች ያሉት መጽሐፎች የዛ አይነት ቀለም ነበራቸው የድሮ መጽሐፎች። እና እኛ ስናድግና የእኛን ዘመን ስንቀላቀል ነጭ ወረቀት ሲበዛ ያ የድሮ መጽሐፍ ይመስላል ነው የምንለው። ሽሮ ወረቀት ግን ብርሃን ሲያርፍበት ለአይን ጥሩ መሆኑን፣ እሱ ከነጩ ይልቅ ተመራጭ መሆኑን ምናምን በኋላ ነው ያወቅነው። ግን የዛኔ እሳቸው እንደዛ አይነት የድሮ የሚመስል ወረቀት፣ ሽሮ ወረቀት ብዙ ጊዜ አላቸው። ከቦርሳቸው ውስጥ አውጥተው ነው የሚሰጧችሁ። ወረቀት ቀይራችሁ ብትፈተኑ እንኳን ያንን ሽሮ ወረቀት ስለማታገኙት ነጭ ይሆንባችኋል። በቃ አይቀበሏችሁ። ስርዝ ድልዝ ምናምን ኖሮት ወረቀት መቀየር ብትፈልጉ ወይም ሰዓት አርፍዳችሁ ከመጣችሁም ያ ወረቀት ሲሰጥ በሰዓቱ ካልተገኛችሁ እናንተ የፈተናው ተካታች አይደላችሁም። ከየት እንዳመጡት ያንን ወረቀት። ከዛ ከሳምሶናይታቸው ውስጥ ያን ወረቀት በቁጥር እየቆጠሩ መምዘዝ ጀመሩ። ከዛ እኔና የተዘጋብን ጓደኛሞች ተያይተን ተሳሳቅን፣ ሰራንላቸው። ፈተና ሊያስመልጡን ነበር፣ ቆየን በቃ ምናምን ባነንባቸው አይነት አስተያየት ተያይተን ተሳሳቅን። ከዛ ቅድም የተማርነውን አሁን እንፈተነዋለን አሉ ንግግራቸውን እየጎተቱ። ከዛ ወረቀት መስጠት ጀመሩ። ከፊት ነው የምቀመጠው። ሶስት አራት ወረቀት ካደሉ በኋላ እኔ ጋር ሲደርሱ ቅድም ያልነበራችሁ ስለምንፈተነው ፈተና ስለማታውቁ ክፍሉን ለቃችሁ ውጡ። እንዴት እንደተናደድኩኝ! የመጨረሻ ንግግራቸውን ሰማሁኝ። ቅድም ጠይቂያቸው አላስገባ ብለውኝ የለ፣ ከእሳቸው ጋር መነጋገር ትርፉ መናደድ ነው አልኩና ቀጥ ብዬ ክፍሉን ለቅቄ ወጣሁ። ሌሎች ጓደኞቼ ለመኑ፣ ጠየቁ፣ ምናሉ። ከብዙ አተካራ ምናምን በኋላም ሳይፈቀድላቸው ክፍሉን ለቀው ወጡ። ስሰማ በኋላ ቅድም ያልነበራችሁ ውጡ። የነበረን አውድ የመማማር አውድ ነው። እሳቸው አስተማሪ፣ እኛ ተማሪ። ለአስተማሪ ከማስተማር ውጪ ምን ተግባር አለው ክፍል ውስጥ? ወይም አስተምራለሁ ለሚል ሰው ትምህርቱን በግልጽና በሚገባ ተማሪው ዘንድ ከማድረስ ውጪ ምን ትርፍ አለው? ወይም ምን ይሰራል? ስራው ምንድን ነው? እውቀት ማሸጋገር አይደል? የተከበረ ነገር አይደል? እንዲያውቁለት አይደል? እሱን የሚመስሉ ብዙ ሰዎች እንዲወጡ እንዲያፈራ አይደል አስተማሪ ስራው? እንዴት ቅድም ላልነበሩ ድጋሚ እድል አይሰጥም? እንዴት ቅድም አለመኖራቸው ለዛሬ አለመኖር እንደ ምክንያት ሆኖ ይከተላቸዋል? እስቲ ህይወቶቻችንን ሁሉ የኖርንበትን ነገር ሁሉ እንፈትሸው። ወላጆች ልጆቻቸውን ሲያሳድጉ አንተ ምን ታውቃለህ፣ ዝም በል። ምናልባት እኮ ከወላጅ የተሻለ ሀሳብ ያላቸው ልጆች ይኖራሉ። እድል አለመስጠት። ትምህርት ቤቶቻችንን እዩዋቸው። መምህራን ተማሪዎቻቸው እንዲበቁላቸው፣ እንዲያውቁላቸው፣ ለተሰለፉበት ነገር ስኬታማ ለመሆን ሳይሆን ተማሪው እንዴት እንደሚወድቅ፣ ተማሪውን እንዴት እንደሚጥሉት እና ብዙ ተማሪ ሲወድቅ የመምህርነታቸው ኩፈሳ የሚጨምርላቸው ናቸው። በተለይ ከፍተኛ ተቋማት ላይ ያሉ። በቃ የኔ ጥያቄ አይመለስም። በጣም ይኮሩበታል አለመመለሱ።
ድፍን ቢያደርገው ምን አለበት ብትገቡት? በቃ በጣም ያወራችሁት ነገር ሁሉ ግልጽ ሆኖለት እናንተ የምታውቁትን ቢያውቅ ምን ችግር አለው? የሃይማኖት መሪዎቻችንን ተመልከቷቸው። መንበራቸው ላይ ሙጭጭ፣ አዲስ ትውልድ አይቀበሉ፣ አዲሱን ትውልድ አያበቁ። እንዴት አባቶች ልጅ ማፍራት አቃታቸው? እንዴት ተተኪ ማፍራት አቃታቸው? ፖለቲካውንም ብታዩት ትዝታ ነው። የ50ዎቹ፣ የ60ዎቹ፣ የ70ዎቹ ጨዋታው ይሄ ብቻ ነው ሀገራችን ውስጥ ያለው። የሚያለሙት፣ የሚያፈርሱት፣ አገሪቷን እንዲህ የሚያደርጓት የድሮዎቹ ናቸው። እንዴት ለሁሉ ነገር አንድ ትውልድ ብቻ ተጠያቂ፣ አንድ ትውልድ ብቻ ተመስጋኝ፣ አንድ ትውልድ ብቻ የምናነጋግር እንሆናለን? እንዴት ነው ወደ ሌላ ትውልድ ሊሻገር ያልቻለው? እንዴት ነው አቃፊ ልንሆን ያልቻልነው? ትናንት የነበርን ሰዎች እንዴት ነው ዛሬውን ከኛ ጋር ልንቀላቀል ያቃተን? በትዝታ ብቻ። ከዛ ቆጣ ብሎ እንደኔ ማለት ነው እንዲህ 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 ብሎ reason ኑን ሊያስረዳ እኔም አለሁበት ይገባኛል የሚል ሰው አዲስ ትውልድም ከተገኘ አንተ ዋጋ ስንከፍል የት ነበርክ? መስዋዕት ስንሆን አንተ የት ነበርክ? የት እንደነበራችሁ የሚያስታውሳችሁ የትናንት ማንነታችሁን እያነሳ ለዛሬ መምቻ ምክንያት የሚያደርጋችሁ። ትናንት አለመኖራችን፣ በአካል አለመሳተፋችን እዛ ድርጊት ውስጥ ስለ ነገሩ አናውቅም ማለት ነው እንዴ? ትናንት አለመገኘታችን ዛሬ ከምንሆነው ነገር ያስቀረናል እንዴ? ትናንት ሊደረስበት በሚገባበት አግባብ መድረስ አይቻልም ዛሬ ላይ ሆኖ? እስቲ እናንተ ጠይቁ ራሳችሁን። ያለፈው ትውልድ፣ ያመለጠው ትውልድ፣ ይሄ ባለ ትዝታ በቃ አመለጠ። ይሄ ትውልድ የማይፈልገው፣ መቀጠል የማይፈልገው፣ ማሸጋገር የማይፈልገው እሱ በቃ ከእጃችን አመለጠ። ግን ነገስ ልጆቻችንስ? እኛ አሁን በእድሜ ትንሽ ጨመር ብለን የማስተዋል እድሜ ላይ አይደለን? ከጉርምስናውም ከሽምግልናውም አስታራቂ የሆንን መሀል ላይ ያለን፣ በተለይ ደግሞ ትዳር የመሰረትን ልጆች የወለድን ሰዎች ልጆቻችንን ብንሰማቸው፣ ለልጆቻችን እድል ብንሰጣቸው፣ ሀሳባቸው ምን እንደሆነ ብናቅ፣ ይኖሩ የለ የዛ ቤተሰብ አባል አይደሉ? ሀሳብ ቢያዋጡ። እስቲ እንደዛ እንሞክር፣ እንለማመደው እንደዛ። ምናልባት ይሄ የቤተሰቡ ተጋብቶ ወዳልናቸው የቤት እምነቶች፣ ፖለቲካዎቻችን፣ አገራችን ላይ፣ መምህራኖቻችን ላይ ምናምን ይህ ትውልድ አይደለም የሚሻገረው፣ ከኛ በታች ላሉ ስለ ታናናሾቻችን ስንል ይህንን መንገድ እንሞክረው። የዛሬ ጨዋታ ይህንን ይመስላል። ሀሳቤ ነው። እናንተ የምትሉት ነገር ካለ እቀበላለሁኝ። ያው እንግዲህ እንደ ብሩክ ባለፈው የገጠር ልጆች ምናምን ስል የገጠር ልጆችማ እንዲህ አይደለንም እኛም ከገጠር ነው የመጣነው ምናምን ብሎ እንደ ሞገተኝ ሁሉ፣ በእርግጥ የገጠር ልጆች ሁሉ እንቅልፋም ናቸው ማለት ያልነበረም። ሳምንት ያው ተጋልጦን የከተማውንና የገጠሩን ሕይወት በንጽጽር ለማንሳት ያነሳሁት ሀሳብ ነበረ። ግን ይቻላል እንደዚህ መሞገት፣ እንደዚህ ማውራት። እኔ የቆምኩበት መሰረት ትክክል ካልሆነ እኔን ማረም መመለስ ትችላላችሁ። ባካችሁ እየተጫወትን የዛሬ ጨዋታዬን እዚህ ጋር ጨርሻለሁ። ሳምንት በሌላ ጨዋታ እንገናኛለን። የተባረከ ሳምንት እመኝላችኋለሁ።